ከመቼ ነው እንደረሳ የምትቀጥለው?
ትሁቴ፣ በዚህ ደግሞ ልታስጨንቂኝ ነው?
ካሌብን አልወደውም። ባሌ እንዲሆን የምፈልገው አይነት ሰው አይደለም። እኔ ዳኒን እወደዋለሁ በጣም።
እሺ ምንድን ነው? ምን ልርዳችሁ?
ትሁት፣ በቃ የፈለግነውን ነገር እናድርግ። አይተሽ እንዳላየሁኝ።
እየቀለዳችሁ ነው?
ትሁት፣ አልቀለድንም። ማናችንም እኮ ብንሆን ከአንቺ ጋር ችግር የለብንም።
ለዛ ነው ብዙ ጊዜ ልትገለኝ የነበረው?
ማን? እኔ?
እሷ። አንተም ቢሆን ከመግደል አይተናነስም ስራ።
ትሁት፣ አዘባርቂ።
ዳኒ ተረጋጋ። ትሁትዬ ይቅርታ፣ ለአንዴና ለመጨረሻ ግን እንድትተባበረኝ እፈልጋለሁ። ከካሌብም ከአባዬም ከአንቺም ህይወት እንወጣለን።
እነዚህ ልጆች አካሄዳቸው እያማረኝ አይደለም። ናና አብረን መፍትሄ እንፈልግ።
እስኪ ያ ስሙን የሚረሳ ሽማግሌ መጥቶ ያድንሽ። ገና መናገር እንደማትችይ ያደርግሻለሁ።
ስለዚህ ከሰውየው ጋር መጨረስ ያለብንን ጉዳይ ጨርሰሽ ልጅቷን ልቀቂያት።
አይተሃታል እንዴ?
አላየኋትም። ምንድን ነው?
ቅጥቅጥ አድርጌ ስቃዩን አበዛሁት። እኔንም እሷ እንደዚህ ነው ያደረገች።
አልነገርኩሽም ለካ ገና ከመዳን ስራ ጀምር ብለው ቤት እንድቀመጥ ነገሩ።
አይሆንም።
እሺ ቆይ ይሄንን ከንቱ ድርጊትሽ እንዴት ታስተካክይዋለሽ?
ይቅርታችሁ ብሉት። ደግሞ ልፋታችሁ ከንቱ ሆኗል። እሺ ደግሞ ነግሬያችሁ ነበር።
ልትነግረኝ ትችላለህ?
መጀመሪያ ተረጋጊ።
አልረጋጋም፣ ንገረኝ።
እህቴ ነች አልኩሽ እኮ። እሺ እዛው በለመድሽበት።
ቲና የዳኒም ፍቅረኛ መኖሩን አወቀች። ልቧ ተሰበረ። የስራዋን አገኘች። ትሁትንም አግቷት በጣም ያሳዝናል። ይሄንን ታገተችና ብዙ ተለፋች በኋላ ዳኒ ከፍቅረኛው ጋር የኔ ፍቅር ትንሽ ጊዜ ነው ብታይ ያለሁበት ሁኔታ አንቺ ራሱ ብታይ በጣም ታዝኒልኝ ነበረ፣ የተወሰነ ጊዜ ነው እያለ እሷን ይነግራታል። እናፍቀኸኛል የኔ ፍቅር ትለዋለች፣ ሁለተኛዋ ፍቅረኛው ማለት ነው። እንግዲህ ዳኒ አፍቅሯት ሳይሆን ቲናን የተጠጋት ገንዘብ የሽማግሌውን ተካፍሎ ወደዛችኛዋ ፍቅረኛው ይዞ ለመሄድ ነበር። በጣም ይገርማል። እንግዲህ ገራሚዋ ቲናም በባሏ ላይ ይሄንን እወደዋለሁኝ አፈቅረዋለሁ እያለች የምትለው ዛሬ በጥፊ ሲመታቱ ነበረ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ የግፈኛው ሚስትና የሰራተኛዋ ትሁት ፍጥጫ ክፍል 20 ተለቀቀ። ወደ ክፍል 19 ስንመለስ እንግዲህ ሽማግሌውና ቲና እሺ ነይ ፈርምልሻለሁ ልጄ በማለት እቢሮ እየሄዱ ነበረ። በዚህም የተነሳ መጀመሪያ ላይ ለትሁቴ ተነጋግረው ነበር ትሁትና ሽማግሌው። ስለዚህ አሁን እኮ ፈርምልኝ አለችኝ እንደዚህ ስትል እሺ አልኳት እያለ እነዚህ ሰዎች መቼ ነው እንትን የሚሉት እያለች ነበረ ትሁቴም። በዚህም የተነሳ እክላሷ ድረስ ሂዳ የምታደርጊውን ካባዬ ጋር አያስተውልም ብለሽ የምታደርጊውን ጨዋታ ታቆሚያለሽ እያለቻት ነበር። ውጭ ከክላሴ በምትላትም ሰዓት ወደ ካሊብ ነበር የደወለችው። በዚህም የተነሳ እንግዲህ እሷም ትቸዋለሁ በቃ ትቸዋለሁ በማለት ነበረ። ሁለተኛ እንግዲህ እሷ አላየችም ብላ ሽማግሌውን ይዛ ወደ መክተብ ወደ ቢሮ ይዛው ስትሄድ ነበረ። በዚህም የተነሳ ካሊብ ደግሞ ደውሎ ወጣም ብላ ስትነግረው ይቅናሽ እንግዲህ ብሎ ይላታል በስልክ። ይህን የሰማችው ትሁት እየሮጠች መታ ስልኳን ይዛ ወደ ካሊብ ጋር ትደውላለች። ወደ ካሊብ ጋር እየደወለች ሳለ ነበረ እሱም እንግዲህ ይሄን ሲሰማ በቃ ተመለሱ፣ ይሄ ነገር አልሆነም በማለት ለትሁት የደው ማን ነው ቲና ይደውልላትና ሽማግሌውና ቲና ይመለሳሉ። ለምን ልጄ ሲላ በቃ ሌላ ጊዜ ይሆናል ና ቶሎ እንመለስ በቃ ወደ ቤት ብላው እሺ ብሎ ተመልሶ ይመጣል። እኔ እኮ ብንሄድ ኑሮ ሁሉንም ነገር ላደርግልሽ ነበር እያላት አይ ችግር የለውም ነገ ይዝ እንሄዳለን እያለችው ነበረ። እሺ በማለት እሱም እንትን ብሏል። በዚህም የተነሳ እነሱ እንግዲህ ይሄንን ተቀብለው ሳለ እሷም እሱም እያወሩ ነበር። ይች ልጅ ወይ አታስበላ ወይ አትበላ፣ ይች ልጅ አሁን ድርን ግን ተስፋ እያስቆረጠች ነው እያለ ነበረ። ቲናና ትሁት ማን ነው ዳኒ ሲያወሩ የነበሩት። እንደዚህ ጀግና ጀግና ሁንልኝ፣ ወንድ ወንድ ሁንልኝ እያለ ነበር። አንተ እየፈራህ እኮ ነው እያለ ነበር። እኔ ነፍስ ማጥፋት ሰው መግደል እንደ ጀብድ እንደ ጀግንነት ነው እንደምትቆጥሪው እያላት ነበረ። እንደዛ ማለት አይደለም፣ ትፈራለህ፣ አይሽ አንቺም ትፈሪያለሽ እያላት እየተባባሉ ነበር። እኔ ግን አሁን ተስፋ ቆርጫለሁ፣ ውሳኔ ወደ አንድ መወሰን አለብን። ከአሁን በኋላ ካሌብ ተመጣ የመጨረሻ ነው። እዚህ አሁን ነው ቻንሱ የመፈረሚያውም ንብረታችንን የሚይዘን የሽማግሌውን ይዘን የምንሄድበት ሰዓቱ ጊዜውና ጊዜው አሁን ብቻ ነው በማለት የሚያታልላት ዳኒ ፍቅረኛውን ለፍቅረኛው ብሎ እንግዲህ እዚህ የገባው ቲናን አፍቅሮ ሳይሆን ንብረቱን አፍቅሮ እንደሆነ ትረዳላችሁ ማለት ነው። ስለዚህ አሁን እንግዲህ ቲና በፍቅር ያበደችው በቃ ትሁትን በንጹህ ልብ እንለምናት እንቅረባት እያሉ ይመካከራሉ። በዚህም ቢካለች ግን አንድ እርምጃችንን የመጨረሻ እንወስዳለን በማለት ሁለቱም ይመካከራሉ። በዚህም የተነሳ ትሁትን ከ kitchen ይጠሯታል። ሁለቱ ተቀምጠው አሁን የምንልሽን ትሁትዬ ስሚ፣ እኔ አንድ ነገር ተረጅኝ ትላታለች። ትሁት ነው ያልሽኝ እያለች ነበር። አዎ ትሁትዬ ነው ያልኩሽ። ምን ነው እኔ ጥሩ ሰው እኮ ነኝ፣ ክፉ እኮ አይደለሁም እያለች ነበረ። ለዛ ነዋ እኔም ብሆን እኔ ለአንቺ ጥሩ እየሆንኩ ነው ያለሁት ይላታል። እሱም ለዛ ነዋ ልትገለኝ የሞከርከው እኔ እያላት ነበረ። እሷስ ብትሆን ልትገለኝ አልነበር እንዴ እያለች ነበር። አንተም ራሱ ተመግደል ወዳ አልተናነሰም እያለኝ ነበር። እባክሽ ጥሩ ሰው ልሆንልሽ ነው። ስለዚህ እኔ ማን ነው ካሊብን አልወደውም ባለቤቴን፣ እኔ የምወደው ዳኔን ነው። የማፈቅረውም ቢሆን ልቤ እስከሚጠፋ ካሌብን ነው ማን ነው ዳኔን ነው እያለች ትላለች። በዚህም የተነሳ ታማኟና ጥሩዋ መልካሟ ሰራተኛ ትሁቴ እና ምን ልሆንልሽ ታዲያ ከኔ ምንድን ነው የምትፈልጊው? ትላታለች። ሽማግሌውን ሁሉንም ነገር የምንጠይቀውን በእኛ መሀል አትግቢ፣ ዝም ብለሽ አንቺ ጸጥ በይ እያለቻት ነበረ። ትሁቴም እንዴት ነው ጸጥ ምለው አንቺ ምንም አእምሮ የሚረሳ ነው ብለሽ ስትጫወችበት ዝም ብዬ የማይ ሴት አይደለሁም ትላታለች። በዚህም የተነሳ እንግዲህ ትሁትና ካሌብ እሳት ጎርሰው እሳት ለብሰው ምክክራቸውን ቀጠሉ። በዚህ ምን እናድርግ እያለ ነበረ። እሷን መግደል ሳይሆን ለጊዜው እስከሚፈርምልን ድረስ ማገት አለብን እየተባባሉ ነበር። እሺ እንደዚህ ጀግና ጀግና ሁን የኔ ፍቅር ጀግና ስትሆን በጣም ደስ ይለኛል ትለዋለች። መሰው መግደል አሁንም ማፈን ጀብድነት ተቆጠርሽው ተሳስተሻል እያላን ነበር። አሁን ክርክሩ ይቆየንና ስራችንን እንጀምር ትለዋለች። እሷም እሺ በማለት ነበረ ስራቸውን የቀጠሉት። ምን እናድርግ እያሉ እንግዲህ ሰውየው አላይም በቃ እሷን ማገትና የምንፈልገውን ነገር ማድረግ አለብን ብለው የት እናድርጋት እያሉ ነበረ። እንግደላት ነው መቼም ትሁት ከአፏ መጥቶ መግደልን ስለሆነ በመርዝ ብላ ዳኔን ነበረ በምግብ ላይ መርዛ ልትገለው ያለችው እና በዚህም የተነሳ እንግዲህ ትሁትን ይህን ነገር እምቢ ብላ የእነሱን ሀሳብ ስላልተቀበለቻቸው ማድረግ ያለባቸውን ጨርሰዋል። የት እናፍናት፣ የት እናግታት እያሉ ነበር። እቃ ቤት እናርገው እንዴ ሽማግሌውስ ቢሰማ እዛስ ቢሄዱ ያለ እዛ ሄድ ማንም እዛኛው class የሚሄድ የለም። ስለዚህ እጇንም አስረን አፏንም አፍነን እንይዘን እንሄድ እስከምናስፈርም ድረስ ከዛ በኋላ ትለቀቃለች የሚል ነበረ የሰጣት። እሷም እሺ በማለት ነበረ። የዚህ ጊዜ እንግዲህ ዳኔ ጎረምሳው ጎረምሳነቱን ተጠቅሞ kitchen በመግባት ስራዋን እየሰራች ሳለ ከኋላ አፍኖ ይዞ አፏንም አፍኖ እጇንም አስሮ እሪ እንዳትል አፏን አፈናት። በዚህም የተነሳ እንግዲህ ትሁትም እየሳቀች የኔን ሀሳባችንን ስላልተቀበልሽ ብዙ ቀን ጥሩ ሰው ልሆንልሽ አስቤያለሁ። ነገር ግን አንቺ በፍጹም ጥሩም ልትሆኚ ሀሳቤንም ልትቀበይ አልቻልሽም በማለት ትላታለች።
አሁን እሱም ካፈነ በኋላ ሊሸከማት ይታገላል። ምን ልኮን ነው ትለዋለች። እንግዲህ ክፉዋና ጨካኟ ቲና ማለት ነው። እንዴ ተሸክሜ እዛ ልወስዳት ነው ሲላል፣ እንዴ የምን መሸከም ነው ጎትታት ጎትታት እያለን ነበረ። በዚህም ጊዜ ነሽ ገዢ በማለት ቲናና ዳኒ ይዘዋት ወደዛ እቃ ቤት ይዘው አፍነዋት ጥለዋታል። በዚህም የተነሳ አሁንም አንድ አማራጭ አለሽ እያሉ እዛ ወስደው ሲያስጨንቋን ነበር። እሷ ግን ብትታመምም ወይ ነቅነቅ እኔ ከሱ ጎን ሁኜ ብትገሉኝ ራሱ በፍጹም አልነቃነቅላቸውም፣ በእናንተ ሀሳብ ፍጹም አልሄድም በማለት ነበረ የሀሳቧን የሰጠችው። በዚህም የተነሳ እንግዲህ ቲና ታፍና ማነች ትሁት ታፍና ከእቃ ቤት ትኖራለች። ሽማግሌው ከድንገት ይመጣና የት ነች ትሁት እያለ ነበረ። እንግዲህ ክፉ ነገር የሰሩት ሁለቱ ጨካኞች ትሁት ሱቅ ሄዳ ነው የሚሆነው፣ ምን የት ትሄድ ብለህ ነው እያለች ነበረ። ከዛም እንዴ ቆየች እንጂ ታትናገርም አትሄድም ነበር እያሉ ነበር ሽማግሌው። በዚህም የተነሳ እንግዲህ ትሁት ማን ነው ቲና ይሄን እያለች ምንድን ነው ታዲያ የምትጨነቀው ደግሞ እንዴ ለአንድ ሰራተኛ እንደዚህ እንዴ ብትሆንም እሷ እኮ ልጄ ናት እያለ ነበር። ያስታመመችኝ አይደለች እያለ እንዴ ድንግጥ ይላሉ። አስታወስክ እንዴ ስለው አይ ባስታውስ አዎ አለና ድንግጥ ይላሉ። ማለት የታመምከውን ሁሉ ታስታውሳለህ ስትል አይ ያን አላስታውስም ባስታውስ ጥሩ ነበረ ይላታል ቲናን። ቲናም አይ አይጠቅምህም ትለዋለች። እሱ እውነትሽን ነው ይላታል። እሺ በቃ አባዬ ትለዋለች። ግን አባዬ ነገ መቼም አልሄድም እንዳትለኝ ሁሉንም ነገር እንደምታደርግልኝ ነው ትለዋለች። ምኑ ልጄ ይላታል። እንዴ ይሄንንም ረሳው እንዳትለኝ ትለዋለች። እሷም እንግዲህ ይሄን በሚላት ወይኔ ቤቱንማ ብዬሻለሁ ቀድሜ ግን እኮ ሳልነግርሽ አልነገርኩሽም ለኬ ይላታል። ምንድን ነው እሱ ትለዋለች። እንዴ ቤቱን እኮ እዛ እንትን ስል ቢሮ ስሰራ በቀደም አንተ ስላመመህ አሁን እንዳትመጣ ተብልዬ ታግጃለሁ ይላታል። እንዴ እንዴት አይሆንም ይሄማ ከዳንክ ደህናሃል ነው እያለችው ነበር። እንግዲህ የሰው ገንዘብ ለመያዝ የምትሯሯጠው ቲና ማለት ነው። በዚህም የተነሳ እንዴ ልጄ ተናደርሽ ሳይ ተናደርሽ እኮ ትመስያለሽ፣ ተናደርሽ ምን ነው ይላታል። አይ ምንም ደግሞ ከዳንክ ዳንክ ነው ለምንድን ነው እንዳውም ውጭ ሄጄም እታከማለሁ ያለ ጊዜ እንዴ ተሽሎሃል፣ ምን ለምንድን ነው ውጭ የምትሄደው እያለች ጭንቀት ጨመረባት መልሶ። በዚህም የተነሳ እንግዲህ ሽማግሌው ልጄ በኋላም እኮ የራስሽ ነው ዙሮ እፈርምልሻለሁ፣ ቤቱ ደግሞ የሁላችንም ነው፣ መፈረሙ ደግሞ ሌላ ጊዜ ስራ በሚጀምር ጊዜ ይሆናል እያላት ነበረ። የዚህም ጊዜ እንግዲህ ዳኔም ጉድ ሁነናል እያለ ልቡ እያዘነ ነበረ። በዚህም የተነሳ እንግዲህ በአንድ ቁጭ ብለው ምግብም እኮ ትሁት ከሌለች አይበላም ማለት ነው እያለ ኧረ አባዬ ይሰራል ይበላል እያለ ነበረ። በዚህም ዳኔ ከውጭ ላምጣ እንዴ እያለ ነበር። ፍጹም ኧረ አይቻልም እያሉት ነበር። በዚህም የተነሳ እንግዲህ ትሁት እኮ ጠፋች እያሉ ነበር ሽማግሌው። እነሱም እሱም ኮቱን ለባብሶ ሊወጣ እያሰበ ነው። እንዴ የት ልትሄድ ነው? ስልክ ሲደውል እምቢ ይለዋል። ትሁት ጋር እየደወልኩ ነው መጀመሪያ ይላል። የዚህ ጊዜ ትሁት ይምኪን ስልክ ስታወራ ሰምቻታለሁ። ዘመዶቿ ጋር ሂዳ ነው የሚሆነው እንጂ በደህና እንዴ ዘመድማ ሳትናገር በፍጹም አትሄድም ይላሉ ሽማግሌው። ምክንያቱም ተጠራጥረዋል። በዚህም የተነሳ ስልኳም እኮ ዝግ ነው እያሉ ነበር። መጨረሻ ላይ ይሄን ሲሰሙ እነሱ አሁን ትስማሚያለሽ አትስማሚም ቢሏትም በፍጹም እሷም በዱላ ደበደበቻት። ምን አለቻት? በዚህም ጊዜ አንጀቴ ቅቤ ጠጥቷል፣ እስከ ዛሬ ያደረገችኝን ድርጊት ሁሉ ዛሬ ደስ ብሎኛል እያለች ነበረ። ሽማግሌውም የደስታ እንትን ሲታያት ምንድን ነው ደስ ያለሽ እያላት፣ አይ በቃ ዝም ብሎ ደስ ብሎኝ ደስ ስላለች ልጄ ደስ ብሎኛል ይሏታል ሽማግሌው። ከዛም ሽማግሌው ኮቱን ለብሶ ወደ ፖሊስ ጣቢያ ሊሄድ ነው ሲል እንዴ ለምን ብለው ይደነግጣሉ። እንዴ ትሁቴ ጸፍታ ማመልከት አለብኝ ይላሉ። የዚህም ጊዜ ማ አትሄድም እኛ ነን የምንሄደው ትለዋለች። እንዴ ለምን ከሄድኩም ደግሞ እናንተ ጋር ልሄዳ ነው አብረን እንሄድ ሲል ለአንተ አትሄድም እኛ እንሄዳለን፣ ስለዚህ እኛ መልክተን ደግሞ እንትን ትላለህ በማለት ነበረ ስትለው የነበረው። ሽማግሌውም የእሷን ሀሳብ ተቀብለው ቁጭ አሉ። እነሱ ግን ምን እንበል ይሄ ሰውዬ እኮ እኔስ እየቀለደብን መሰለኝ ይላል። እንትና ግን እየነቃ ነቅቷል። ግን እንትና የታወረችው በፍቅር እሱን እንትን እያለችው ነበረ። በዚህም የተነሳ ዳኒ ምን እንበል ሲል 24 ሰዓት አልሞላም ብለው መለሱን እንበል ቆይ ያሰብኩ ነው ብላ ይሄንን ወሬ አመጣኝ። ምንድን ነው ሲላት አመለከታችሁ ምን አላችሁ ሲል 24 ሰዓት አልሞላም ብለው መለሱን ከጠፋይ ብለው መለሱን ትለዋለች። የዚህም ጊዜ እንግዲህ ወደ ትሁት ጋር በመሄድም መልሰው ፈተው ቢጠይቃትም እሱም ይሄን ትስማሚያለች ቢላትም በፍጹም እናንተን እንዳሰባችሁት ደግሞ አልሆነም አልሆነላቸውም ብላ ብትገሉኝ ግደሉኝ ብላ ትነግራቸዋለች። በዚህም የተነሳ ሽማግሌውም ግን ደውሎ እነዚህ ልጆች እያሉበት ሁኔታ በጣም እንትን እያለ ነው፣ ካሌብ በዚህ 2 ቀን ቀጥታ መምጣት አለብህ ይሉታል። እሱም እሺ አባዬ ግን ስራው ስብ ሲለው ትተኸውና እና ሰው ልክልሃለሁ ይለዋል። እንዴ ቲና እኮ እርጉዝ ናት እያለ ነበር። ልጁ ያንተ ይሁን የኔ ነው ብለህ ታምናለህ ልጄ ይለዋል። በዚህም ጊዜ እንግዳ አባዬ እያለው ነበረ። እሺ በቃ እመጣለሁ ቀጥታ ቶሎ እንድትመጣ ብሎ ይደውሉለታል። እሺ በማለት እሱም እንግዲህ እዚህ ላይ ነበረ። ከዛም እንግዲህ ወደ ማን ነው ስሙ ዳኒና ቲና ስንሄድ እንግዲህ ዳኒ ከፍቅረኛው ጋራ የኔ ፍቅር እኔ እኮ ያለሁበት ሁኔታ እንደዚህ ነው እያለ እያወራ ነበር። በዚህ አጋጣሚ ቲና ትመጣና ምን አልክ ብላ ጥፊ ትሰጠዋለች። ቲና የሰማችውን ጆሮዋ የሰማውን ማመን ያቃታት። ምክንያቱም ዳኒ ያፈቅረኛል የምትለው ዳኒ ፍቅረኛ አለሁ የኔ ፍቅር እያለ ከሁለተኛ ፍቅረኛው ጋር ሲያወራ ስትሰማው በጣም ተናደደች። ጥፊ ስትሰጠው እሱም መልሶ ሰጣት። እንዴት ትመታኛለህ እያለች በዚህ ላይ ተለያዩ። ሽማግሌውም መንገድ ላይ ሲያገኘው የት ልትሄድ ነው ዳኒ ሲለው ሻይ ቡና ልል ነው አብረን እንበላ ሲለው አሁን ጓደኛዬ ጋ ነው ዝም ብዬ ትንሽ ደብሮኝ ነው ይለዋል። ሽማግሌውም ዳኒን መልሶት ወደ ቤት ይመጣል። የዚህም ጊዜ ቲናም እያለቀሰች ነበርና እንዴት አንተ ሴት ላይ እጅህ እንደዚህ ታነሳለህ? አንቺ ወንድ ላይ እንደዚህ ታነሻለሽ? እያላት ነበረ። በጣም ነው የምታዘ እኔ እኮ ለአንተ ብዬ ነው ይሄ ሁሉ እንትን የምገባው ትለዋለች። አንድ ነገር ያደረግሽው የለም ይላታል። በዚህም የተነሳ በቃ ለምን አንቺ ሴት ጋር ባወራው ቁጥር ስልክ ባወራው ቁጥር ብሎ ሽምጥጥ ያረጋታል። አታለ ሽማግሌውም እንደዚሁ አይነት መልስ ነው የሰጠው። ሴት ጋር ሰዋራ ሌላ ነገር ነው እንትን የምትለው እህቴ ሁና አገባት ይመስል ብሎ ቅናት ይላል እኮ ድፈር ነው። በዚህም የተነሳ እንግዲህ እሺ በቃ አሁን ለምን አላስረዳኸኝም በማለት ትሁት ጋር እንሄድ ብለው ትሁት ጋር ሲሄዱ ትሁት ተኝታለች ወይስ ፈታ ጠፍታለች? የለችም። ትሁት ጋር ሲሄዱ ወድቃ ይሁን አትታይም። በዚህ ጊዜ ደንግጠው ቆመው እዚህ ላይ ያበቃል።